ሰላም ክርስቶስ ይብዛላችሁ ውድ የምወዳችሁና የማከብራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለሁላችሁም በያላችሁበት ብዝት ብዝዝት ይበልላችሁ እላለሁኝ። በመጀመሪያ ደረጃ like፣ comment፣ share በማድረግ ከጎኔ ለሆናችሁ ሁሉ ምስጋናዬ ከልብ ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግና የ notification ኑ ምልክት ወይም ደግሞ የደወል ምልክቷን በመጫን የለቀኳችሁ ሁሉ እንዲደርሷችሁ ቤተሰብ ይሁኑ እላለሁኝ። በመቀጠል እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ሀገራችን ሸዋን የጎበኛችሁ የመጣሁበትን ቪዲዮ እስከ ፍጻሜው ድረስ ትከታተሉ ዘንድ በአክብሮት ጠይቃለሁኝ ማለት ነው። የዛሬው በአዲስ ርዕስ ነው የመጣሁት። የዛሬው ርዕሴ self confidence ወይንም ደግሞ በራስ መተማመን ይላል ማለት ነው እና እስከ ፍጻሜው ድረስ ተከታተሉኝ። በራስ መተማመን በህይወታችን ላይ ለሚገጥሙ ነገሮች ሁሉ እኔ እወጣዋለሁ የሚል ማንነትን የምንላበስበት እና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችንን ሆነን የምናደርገው ለየትኛውም የሚፈጥርብን ጥያቄ መልስ መመለስ የምንችልበትና ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ ነው። ምንም አይነት ችግር ቢመጣብን በራሳችን መጋፈጥ እንችላለን። ይህንንማ ማድረግ አልችልም የሚል በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን ሰው በህይወት ውስጥ ምንም አይነት እንቅፋት ቢያጋጥመውም እንኳን ወደፊት ለመራመድ አቅም ይኖረዋል። ይህንን አልችለውም የሚል ጥርጣሬ ስለማይኖረው ችግሩን እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉንም ነገር ወደ ቀና የሚተረጉምና ችግሮች ቢገጥሙትም ይሄ ለበጎ ነው ብሎ ማለፍ የሚችል ሰው ነው፣ ወይም ደግሞ ማሰብ የሚችል ሰው ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያደንቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ሰው ይሆናል። ለራስህ ያለህ አመለካከት ሁልጊዜም አሉታዊ የሆነ ስሜት ያነገበና በራስ የመተማመን ስሜት ከሌለህ ያለህን አቅም ወይም ደግሞ ችሎታ መገንዘብ ይከብድሃል። እናም በህይወትህ ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለሚተማመን አስደሳች ህይወትን ይኖራል። ሁላችንም በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለውና መስራት እንደሚችል መገንዘብ ነው። ማናችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይገባናል። በዚህ የሂደት አስተሳሰብ ወዲያው በራስ የመተማመን ስሜት በውስጣችን በመገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪን እገዛ አለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም በህይወታችን ውስጥ ዋናውን ድርሻ መውሰድ የሚችለው እግዚአብሔርና እግዚአብሔር ብቻ ነው። ነገሮች ሁሉ እሱ ካልረዳን ሊሆኑ አይችልም፣ ሊሆኑም አይችሉምና ማለት ነው። ብዙ ሰዎች በራስ መተማመን ሲባል የፈጣሪ እገዛ ለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ ነው። በራስ መተማመን ማለት ከፈጣሪ በታች እኛ ስለ ራሳችን ሕይወት ጠንክረን ለምንተገብረው ነገሮች ከኛ የሚጠበቅብንን ኃይል እንዲኖረን የመነሳሳት ተግባር ነው። በራስ መተማመን የሌለው ሰው፣ በራሱ የማይተማመን ሰው የሚያሳየው ባህሪያት በጥቂቱ ከፍተኛ የቅናት ስሜትና የጥላቻ አመለካከት፣ ማማረርና ለጥፋታቸው ሌሎችን ተጠያቂ ማድረግ፣ በሰዎች ዝና የሚኖሩ ናቸው። ለምሳሌ አባቴ ሀብታም ነው ብሎ በቤተሰቡ ዝና የሚኖር፣ ያላደረጉትን ነገር እንደዚህ ያደረግኩ በማለት በውሸት ማንነት መጎረር፣ ውሳኔ ለሚጠይቁ ነገሮች ለመወሰን ችሎታ ማጣት፣ ኃላፊነትን ለመውሰድ መፍራት፣ በሚወዳቸው ሰዎች ዘንድ እንኳን ክብርና ፍቅር የሌላቸው መስሎ መታየት፣ በቀላል ነገሮች ላይ የሌለውን ድጋፍ መፈለግ፣ የተለያዩ ስራዎች በሚሰሩበት ወቅት ሁልጊዜም ግፊት እንዳለባቸው ማሰብ፣ ሁልጊዜ ቶሎ መናደድና መበሳጨት፣ በራሳቸው አስተሳሰብ የሰው ማንነት መናቅ፣ ሁሉንም ነገር መፍራትና መጥፎ ነገሮችን ብቻ ማሰብ፣ ማንም የሚደግፋቸው ሰው ከጎናቸው እንደሌላቸው ያስባሉ። ቅሬታ አዘውታሪ በመሆን በሆነ ባልሆነ ድርቅ ማለትና ክርክር ማብዛት፣ በትምህርት ቤትም ሆነ በስራ ዝቅተኛ ብቃት ማሳየትና ለችግሮች ሁሉ ሰበብ የሚያበዙ ናቸው። ራሳችንን ከሌሎች ሰዎች ጋር ማወዳደር ማቆም። ራስን ከሌላ ሰው ጋር ማወዳደር ለራስ ዝቅተኛ ዋጋ ከመስጠት አይተናነስም። ራስህን ከሌሎች ሰዎች ጋር ማወዳደር ሁሉም ሰው ከኔ የተሻለ ነው ብለህ ስለምታምን ነው። በዚህ ጊዜ በራስ የመተማመን ስሜትህ ዝቅተኛ ይሆናል። በተጨማሪም እንደነሱ ለመሆን ስትጥር መስመርህን ስተህ በሌሎች መስመር ላይ ትጓዛለህ። እንደነሱ መሆን ሲያቅትህ ራስህን አሳንሰህ በማየት በራስህ እንድታፍር ስለሚያደርግህ በፍጹም ከሌሎች ሰዎች ጋር ራስህን አታወዳድር። በራስ የመተማመን ስሜትን መገንባት ከፈለግ ህይወትን እንደ ምርጥ ጓደኛ፣ እንደ ትልቅ ወንድምህ ወይም በቴሌቪዥን ከሚታዩ ታዋቂ ሰዎች ጋር ማወዳደር አቁም። ከሌሎች ሰዎች ጋር ራስን ከማወዳደር አንተ እንደ ማንነትህ ህይወትህን በተሻለ መልኩ ለማሻሻል ብትጥር ተፈጥሮ የሰጠችን ልዩ ችሎታህን በማወቅ ደስተኛና በማንነት የምትኮራ ሰው ትሆናለህ። ከምርጥ ጓደኛህ ላይ መውሰድ የሚገባህ ጥሩ ባህሪና ችሎታ ልትቀስም እና ካንተ ችሎታ ጋር አዋህደህ የተሻለ ነገር ለመስራት መጣር ትችላለህ። ይህ ራስህን አወዳደርክ ማለት አይደለም። ሌሎችን አለማድነቅ ማለትም አይደለም። ለምሳሌ ጓደኛ የለበሰው ልብስ አንተ ከለበስከው ጋር በማወዳደር ጭንቅላትህን በሌላ ስራ እንደማጥመድ ማለት ነው። ልብ በል፣ አንተ ከምታውቀው ምርጡ ሰው በላይ ቆንጆ ልብስ የሚለብሱ ብዙ ሰዎች አሉ። በየቀኑ አዳዲስ መኪና የሚገዙ ሰዎችም አሉ። ካንተ አይነት ሞባይል በላይ ዘመናዊ ሞባይል የሚይዙ ሰዎችም አሉ። በተቃራኒው አንተ ካሉ ነገሮች በታች ያላቸው ሰዎችም እንዳሉ አትርሳ። ዛሬ ተሳክቶላቸው የምታያቸው ሰዎች ትላንት ብዙ እንግልትና ወድቆ መነሳት አሳልፈው እንደሆነ አስታውስ። ውድ የቻናል ቤተሰቦች ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። የዛሬው ርዕሴ በራስ መተማመን ወይም ደግሞ self confidence። እስከ ፍጻሜው ድረስ አብራችሁ ለቆያችሁና ለተከታተላችሁ ሁሉ ምስጋናዬ ከልብ ነው። በድጋሚ subscribe፣ like፣ share፣ comment በማድረግ ለምታበረታቱ ሁሉ ከልብ አመሰግናለሁኝ። ሀገራችን ኢትዮጵያ ሰላሟ ብዝት ብዝት ዝት ይበልልን። አብሬያችሁ የቆየሁት መቅደስ ነበርኩኝ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።